የማልጠብቀውን ንግግር ነው እያወራሽ ያለሽ። ሀይሚ ሴት ልጅ ነሽ አይደለ?
በጣም በጣም የገረመኝ ቪዲዮ ነው ማለት ነው። ዛሬ ሀይሚንና ብሩክን ይዤላችሁ መጥቻለሁ። እንዲሁም ደግሞ ካሜራማናቸውን እና የብሩክን እህት ይዤላችሁ ቀርቤያለሁ ማለት ነው። አንዳንዴ ወንዶች እኮ ማለት ነው በጣም ነው የሚገርሙኝ። ዛሬ ብሩኬ በእህቱ ተፈትኗል ማለት ነው። ሀይሚ እንግዲህ በጣም ተንኮልነቱን ቀጥላበታለች። ያው ባለፈውም ትንሽ አናዳት ነበር፣ እውነት ለመናገር ትንሽ አስደንግጣት አስፈርታት ነበረ፣ prank አድርጋት ነበርና ዛሬ ትልቅ ፈተናን የፈተነችው ብሩክን ማለት ነው። እና በጣም ተናዶ ሁሉ እህቱን ይዞ ሊሄድ ነበረ እና በስንት ገላግለው ምናምን ነው ያስቀሩት። እና የተፈጠረው ነገር ምንድን ነው? ወንዶች እኮ እግዚአብሔርን ነው የምላችሁ፣ ማርያምን ብዬ እነግራችኋለሁ፣ በእህታቸው አይደራደሩም በጭራሽ ማለት ነው። እንግዲህ አጠገባቸው የምታዩት ካሜራማናቸው ነው። ዛሬ ነው እንግዲህ በፊት ለፊት ያየ ነው። ሌላ ጊዜ ካሜራማንነት ነው የሚሰራው ለብሩክ ማለት ነው። እና የተፈጠረው ነገር ምንድን ነው? እህቱን የብሩክን እህት እንደሚወዳት እንደሚያፈቅራት ነገራት እና ሀይሚ ደግሞ ተረጁ ፍቅሩን ተቀበዩ እያለቻት ነበረ እና ልጅቷ ደነገጠች። እናንተ እየቀለዳችሁ መሆን አለበት እንዴ? እኔ እኮ እንደ እህቱ ነኝ እንጂ ከዛ ውጭ እኔ በምንም ነገር አይቼውም አላቅም ላየውም አልችልም ምናምን እያለች ነበረ እና በግድ አስገድዳ እሽ እንድትለው እያደረገች ነበረ ማለት ነው ሀይሚ ማለት ነው። እና ልጅቷን በጣም ተናዳባት ነበረ። በጣም ከሚባለው በላይ ብትመታት ራሱ ደስ ይላት ነበረ። ነገር ግን እንዴት እንደዚህ ትይኛለሽ? በቃ ለብሩክ እደውላለሁ ብላ ለብሩክ ደውላለት። እንግዲህ ብሩክ መጥቶ ነገሩ ተነገረው። እሱ ምንም ያውቀው ታሪክ የለም። ካሜራ ከፊት ለፊታቸው ቁጭ ብሏል። በቃ እና በቃ ወድጃታለሁ፣ አፍቅሬያታለሁ እና ፍቅሬን እንድትቀበለኝ እፈልጋለሁ ምናምን እያለ ነበር የነገረው። እና ብሩክ በጣም ነው የተናደደበት። ለዚህ ነው የጠራችሁኝ ምናምን አለ ማለት ነው። ከዛ ሀይሚ ራሱ ምን ችግር አለው እንዴ? ምን ፍቅር ነው እኮ ምን ችግር አለው ምናምን ምናምን ብላ እሷም ራሷ ተደርባ ማውራት ጀመረች። እና ብሩክ በሀይሚ በጣም ነው የተናደደባት በነገራችን ላይ። እንዴ አንቺ ሴት አይደለሽ እንዴ? እንዴት ነው ሴት ላይ ገና ብዙ እቅዶች፣ ብዙ ነገር ያላት፣ ብዙ ከፍታ ላይ እንድትደርስ የምፈልጋት እህቴ እንደዚህ እንዴት ትትያለሽ ብሎ በጣም ተቆጣት ማለት ነው። ሀይሚንም ልጁንም በቃ እኔ ጓደኛዬ ነው ብዬ ነው እስካሁን የሚያወራው ምናምን ብሎ እህቱን ይዟት ተነሳና ማለት ገና ወጣት ነች፣ ገና ብዙ ደረጃ እንድትደርስ የምፈልገው ቦታ አለ። እዛ ስትደርስም የኔ ኃላፊነት ግዴታ አለብኝ፣ እህቴን የመንከባከብ እህቴን የመቆጣጠር ግዴታ አለብኝ እና አንተ እዚህ ጋር ፈቅርሻለሁ ምናምን ብለህ ልታጨናንቃት አልፈልግም በጭራሽ መልስንም ልትጠብቅ አልፈልግም ብሎ እህቱን ይዟት ሊሄድ ነው እና በጣም ነው የተናደደው ብሩክ። እውነት ለመጀመሪያ ጊዜ ብሩክ እንደዚህ ተናዶ በጣም በቃ ሳየው ማለት ነው እና በጣም በቃ ሀይሚ ስትደረብበት ነው ያናደ። አንቺ ሴት አይደለሽ እንዴ ምናምን አላት። ሴት አይደለሽ እንዴት ገና ተማሪ ነች፣ ገና ልጅ ነች፣ እንዴት የማይሆን ነገር አድርጊ ተቀበይ ምናምን ትያታለሽ ብሎ እና በእህቴ አልደራደርም ማለት እሷን ምንም የመጠየቅ መብት የለም ነው ያለው። እና መልስ እስክትሰጥ አትጠብቅ፣ እኔ የመመለስ መብት አለኝ እና እህቴን በምንም ነገር ልታጨናንቃት አልፈልግም ብሎ እየተናገረው ነበር። እና ልጁ ራሱ በጣም ነው የደነገጠው፣ በጣም ከሚባለው በላይ እና ገርሞኛል እኔ ራሴ ማለት እውነቱን ነው። በቃ አላደለ ገና ልጅ ነች፣ ምንም የእሷን መልስ መጠበቅ አትችልም። እኔ ራሴ መወሰን እችላለሁ በዚህ ሰዓት የኔ ኃላፊነት ነች ብሎ እህቱን ይዟት ወደ ቤት ሊመለስ ነበረ። በስተመጨረሻም ግን prank እንደሆነ በነገራችን ላይ እዚህ ፎቶ ላይ እሱ ምንም ያውቀው ነገር የለም። እስኪ ተመልካችን ሰላም በል ተብሎ ምናምን ነው ሰላም እያለ ያለው እና ብቻ ግን ያው ደስ ይላል። ወንድሞች ማለት መከታ ነው፣ ወንድም መከታ ነው። የምሬን ነው የምላችሁ፣ በእህታቸው ምንም አይደራደሩም። እና ግን አንድ ነገር ምን ተመኘው መሰላችሁ? ብዙ ወንዶች ለእህታቸው ያላቸው ፍቅርና ክብር በጣም በጣም የበዛ ማለት ትችላላችሁ፣ ከመጠን በላይ። ማንም ወንድ በቃ እንዲደፍራት ማለት ደፍሮ የሆን ነገር ደፍሮ ስላችሁ የሆን ነገር እንዲያስጨናንቃት እንዲጎዳት ምናምን አይፈልጉም። ለእህታቸው በጣም ሁሌ በቃ ይሳሳሉ እና ሁሉም ወንዶች አላደለ በቃ ለእህታቸው ያላቸው ፍቅርና ክብር ለሌሎች ሴቶችን ፍቅርና ክብር ቢኖራቸው የምሬ ነው የትኛዋም ሴት አታለቅስም፣ የትኛዋም ሴት በወንድ ልጅ አትጎዳም የነበረ እና በጣም ገረመኝ። እንደ አሁን ብሩክ ለእህቱ ይህን ያህል ተጨነቀላት። በቃ እሷ በዚህ ሰዓት ምንም የምትወስነው ውሳኔ የለም። በቃ መልሽልኝ ጥያቄ ምናምን ብለህ አፈቀርኩሽ ምናምን ብለህ እንድታጨናንቃት አልፈልግም ሁላ ነው ያለውና ሊያዳምጠው ራሱ አልፈለገም። እና ልክ ሌላ ሴትም እንደዚህ በቃ ቢንከባከብ ወይም ደግሞ ኃላፊነት ቢወስዱ፣ ሁሉም ወንዶች ለሴት ልጅ ኃላፊነት ወስደው በቃ ከእሷ ላይ ያልሆነ ነገር ሲደረግ ሲያዩ ምናምን ስትባል የሆነ ነገር ስትባል ሲያዩ no የኔም እህት አለች፣ ስለዚህ እሷን እንደዚህ ማድረግ የለብህም ብለው ጠበቃ ቢቆሙ ለብዙ ሰዎች ይሄ በእውነት ይሄን ነገር ነው የምመኘው። ግን አንዳንድ ወንዶች ምን ይላሉ? ለእህታቸው ትልቅ ፍቅርና ክብር አላቸው። ሴት እህታቸው ምንም እንድትሆን አይፈልጉም። ነገር ግን ሌላ ሴት ላይ ሲበድሉ፣ ሲጨቁኑ፣ ሲያስለቅሷት፣ እንባዋን ሲያፈሱ ይውላሉ እና እናታቸውን የሚወዱትን ያህል ለእናታቸው ያላቸውን ክብር፣ ለእህታቸው ያላቸውን ፍቅርና ክብር ለሌሎች ሴቶችም በአጠቃላይ በዙሪያቸው ለሚያውቋቸው ሴቶች ክብርና ፍቅር ቢሰጡ የምር ዓለም የት በደረሰች ብዬ ተመኘውና ሁሉም ወንዶች በእርግጥ አሉ፣ በጣም ብዙ ሴቶችን የሚያከብሩ ወንዶች አሉ። የኔም ጓደኞች ስላሉኝ ነው። እና በጣም ደስ ይላል። ለእህት ያሳየው ነገር በጣም ነው የገረመኝ እና ሀይሚ ደነገጠች። የምሬ ነው የምላችሁ። እና አረ prank ነው ሲባል በቃ ቁጭ ነው ያለው፣ ምንም አላለም። ዝም ነው ያለው እና ቁጭ ነው ያለው። እና ብቻ ሀይሚ ቅመም ነሽ፣ በጣም ሰራሽላቸው። አስተማሪ prank ነው ብዬ ነው የማስበው። የምሬን ነው ማለት ይሆናል አይደል? ለሁሉም ጊዜና ቦታ ሰዓት አለውና ልጅቷ ደግሞ ገና ልጅ ነች። ብዙ ስራ፣ ብዙ መንገድ፣ ብዙ ጉዞ ይጠበቅባታል እና ያንን ነገር ነው እኔም የሆነ ደረጃ እስክትደርስ የምፈልገው ደረጃ አለ፣ ከፍ ያለ ደረጃ እና እዛ እስክትደርስ ምንም ነገር በቃ እንደዚህ አይነት ነገር በቃ ወደኋላ እንዲጎቱታት አልፈልግም ነው ያለው። እና ብሩኬ በጣም በጣም respect አድርጌያለሁ፣ የምሬን ነው። እና ሀይሚ ደግሞ ሀሳብሽ ደስ ይላል። እኛም ተምረንበት አልፈናልና ብሩኬንም አስደንግጠሸዋል። እንግዲህ ከባድ prank ደግሞ አንቺ ጠብቂ። የምር ከእህቱ ጋር ሆነው ይሰሩልሻል። ያኔ ማን እንደሚጠብቅ።